ሀሰን ለአብርሽ እና ለሩታ ይቅርታ ጠየቀ። እውነት ለመናገር ሀሰን በጣም አሳዝኖኛል። በጣም ደንግጧል። ያው prank ነው ብሎ የሰራውን ቪዲዮ ያላስፈላጊ መንገድ ስለሄደ በጣም ደንግጧል ሀሰን። እንግዲህ አብርሽ ጥሩ አልሰራህም፣ በጣም አስደንግጠኸዋል ጓደኛህን ማለት ነው። እንዲሁም ደግሞ ቶፊቅ ያዙኝ ልቀቁኝ እያለ መጥተዋል ማለት ነው። እናንተ ታዋቂ YouTuber ኦች ስትባሉ ምን ጉዶች ናችሁ? የሆነ ነገር ስታረጉ እኛ YouTuber ትናንሽ ገና ጀማሪ YouTuber ኦች እና commentator ኦችን ለመክሰስ ትመጣላችሁ። ሶፊ ጥላው የሄደች ማነው ቶፊቅን ልጅ ስላለው ነው፣ ልጅ እንዳለው ስላወቀች ነው ትታው የሄደችው ብላችሁ ከሳችሁናል። እኛ ምን እናርግ? እናንተ የሆነ ነገር ብላችሁ ስትመጡ እኛ ደግሞ ቅመም፣ ዘይት፣ ሽንኩርት ጨምረንበት አጣፍጠን እናመጣላችኋለን ማለት ነው። ስለዚህ እናንተ በተናገራችሁት እኮ ነው እኛ ደግሞ ወደ እናንተ የሆነ ነገር ሰራርተን የምንመጣ ማለት ነው። ፍትህ ለእኛ ለጀማሪ YouTuber ኦች፣ ፍትህ ለ commentator ኦች። እውነቴን ነው የምላችሁ፣ እናንተ ፍትህ አታዛቡ። እናንተ ታዋቂ የምትባሉ ጉዶች ማለት ነው። አበዛችሁት። አሁንስ እውነት አበዛችሁት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እባካችሁ like አድርጉልኝ፣ share ም አድርጉልኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉልኝ። የእውነት የ YouTube ቻናሌ ትንሽ ዝቅጥ እያለ ነው ማለት ነው። ምክንያቱ warning ስላለው ማለት ነው። Warning ኡ ካልተነሳ ደግሞ ያው እየቀዘቀዘ ነው የሚመጣው ማለት ነው ዩቲዩቤ። ስለዚህ ቪዲዮ ካያችሁ በኋላ like አድርጉ። Like ኡ ደግሞ ለእኔ ይጠቅመኛል፣ ለእናንተ ደግሞ አይጎዳችሁም። ውድ ተመልካቾቼ ያው እናንተ ለወቀሳ የመጣሁ ያስመስላል እና ለማንኛውም በመልካምነት ብቻ like አድርጉልኝ። በቃ share ማድረግም የምትችሉ share አድርጉልኝ። Subscribe ያላደረጋችሁኝም ደግሞ አሳድጉኝ። እኔ የማዳን ቅመምዬ ማለት ነው። በቃ አሳድጉኝ። ምንም ማለት አይደለም ማሳደግ፣ subscribe ማድረግ ማለት ነው። አይከፈልበትም። በቃ ቀና ልብ ብቻ፣ መልካምነት ብቻ ነው የሚያስፈልገው ማለት ነው። ለማንኛውም ሮሮ የተናገርኩኝ ይቅርታ። ወደ መጣሁበት ስገባ ሀሰን ዛሬ በጣም ደንግጠዋል። በጣም ከምነግራችሁ በላይ ማለት ነው። እውነት በጣም አሳዝኖኛል ሀሰን ማለት ነው። ያው ሀሰን በጣም ተጫዋች ነው። በእነሱ ጀማ ውስጥ የሚታወቀው ሀሰን በተጫዋችነቱ ነው እና ትላንትና እና ከትላንት ወዲያ በሰሩት prank ያው አብርሽ አስቆጥቶታል ማለት ነው። አብርሽ አንዳንዴ ችግር አለበት እውነት ለመናገር፣ ይሄ prank ሲያደርግ ነው እንጂ እሱ የሚያስደስተው፣ ሰው prank ሲያደርገው አይደሰትም። በጣም ነው የሚቆጣው። በዛ ላይ ደግሞ ትዕግስት በፍጹም የለውም እና በዚህ አጋጣሚ አብርሽ ትዕግስት ይኑርህ ለማንኛውም ነገር ማለት ነው። ደግሞ prank ነው እየተባልክ ደግሞ መቆጣት በጣም over ነው ማለት ነው እውነት። እና ያው ይቅርታው እንደሚቀበል እርግጠኛ ነኝ። ያው ማናት ሩታና አብርሽ ሰላም እንዳወረዱ ሰምተናል። ነገር ግን ደግሞ ያው በሰራው ቪዲዮ በጣም ስለተበሳጨበት እና በጣም ስለተናደደበት ሀሰን ደንግጦ ይቅርታ ጠይቀዋል ማለት ነው። የሀሰን ድንጋጤ በጣም ነው የሚያሳዝነው እና አንዳንዴ prank ስትደራረጉ የሚያስቆጣ ነገር አይደለም። Social media ተጠቃሚ እስከሆናችሁ ድረስ prank ታደርጋላችሁ፣ prank ትደረጋላችሁ ማለት ነው። እናንተ ብቻ prank ስታደርጉ አይደለም መደሰት ያለባችሁ። ሰውን ደግሞ prank ሲያደርጋችሁ ብትናደዱ prank ነው ከተባላችሁ በኋላ ከዛ character ውስጥ፣ ከንዴት character ውስጥ መውጣት አለባችሁ ማለት ነው። የአብርሽ ግን ሁሌም over ነው። በቃ ተናዶ እየተወራጨ መሄድ ማለት ነው። እና ለማንኛውም prank ኣቸው በጣም ስላበሳጨው ተናዶባቸው ነበር ማለት ነው። ሀሰን ያ በተመለከተ ይቅርታ ጠይቀዋል። ያው ይቅርታ ደግሞ ትልቅነት ነው። የሰው ልጅ ጥፋቱን አውቆ ይቅርታ ከጠየቀ ትልቅነቱን ነው መልካምነቱን ነው የሚያሳየው ማለት ነው። እና አይዞ ሀሰን። ሌላው ደግሞ ቶፊቅ ነው። ቶፊቅ ምን ነው ዘራፍ አትልብንም ነበር? ዘራፍ ብትል እንደው ያምሩብህ ነበር ማለት ነው። እኔ እኮ strike መላክ እችላለሁ፣ ግን ምን ያደርጋል ምናምን። ምንድን ነው እናንተ አስፈራራችሁን በ strike በ strike። ምንድን ነው እናንተ? እኛ ለዚህ አድርሰናችሁ ትልቅ ቦታ ከደረሳችሁ በኋላ ከ100,000 subscribe በላይ ከያዛችሁ በኋላ ያዙኝ ልቀቁኝ የምትሉት ነገርስ እንዴ?
እናንተ በተናገራችሁት ነገር እኮ ነው እኛ መተን እዚች ጋ አስተያየት የምንነግራችሁ ማለት ነው። በቃ ተለያየን ተለያይተናል አልክ ስትል ደግሞ እኛ ያለንን ነገር ተናገርን። አዎ የሚደበቅ አይደለም። እኔም ራሱ ተናግሬያለሁ። ለሶፊ አትሆናትም። ምክንያቱም ከ35 ሴት እዘይኝ ልዘልሽ እየተባባልክ ነው የምትመጣው ማለት ነው። አንድ ወንድ ልጅ ባለትዳር ከሆነ በኋላ ተሰትሮ ከሚስቱ ጋር ቪዲዮ ይሰራል። አዎ ምናልባት እንኳ ስለ ዩቲዩብ ስራ ወይም ስለ ማስታወቂያ ለመስራት ከፈለግ ማለት ስለ ማስታወቂያ ስራ ለመስራት ከሆነ ሚስትህን አስፈቅደህ ልትሰራ ትችላለህ። ምክንያቱም ይሄ የምልህ ለምንድን ነው? ከዚህ በፊት እሷን ሳትነግር አንድ ማስታወቂያ ሰርተህ በጣም ተጣልታችሁ ጆሲን ያስታረቃችሁ ማለት ነው። ስለዚህ ቶፊቅ አንተ እኮ ከብዙ ሴቶች ነው የምትገናኘው ማለት ነው። እኛ ምን ጥፋት አለብን ታዲያ? አንተ social media ላይ ወጥተህ ተጣልተናል፣ ወላሂ ከዚህ በኋላ እኔና እሷ አብረን አይደለንም ብለህ ከተናገርክ በኋላ እኛ ደግሞ ተናገርን ማለት ነው። በቃ ሲቀጥል ምክንያታችሁ አትናገሩ። This my ዘመኮረጅ ይላል። ማለት እንዴት መሰላችሁ? ይሄ ኩረጃ ይባላል። ይሄ idea የለምለም idea መሆን አለበት። ለምለም የተንቢ እኮ አንቺ እኮ የማትደርሽበት ቦታ የለም። ይሄ የለምለም idea ነው። ምንም ማድረግ አይቻልም። ይሄ ኮረጅከው ደግሞ በማሪቆስ እና በሄለን ነው። በቃ ይሄ የሄለንና የማሪቆስ ስራ ነው። ገባችሁ አይደለ? ለምን መሰላችሁ? ሁሉ ነገር እኮ አውጥቶ social media አይነገርም። የራሳችን የሆነ private አለን። ታዲያ እናንተ private እኛ ምን እናድርግ እንዲህ አውጥታችሁ ምክንያታችሁ ለማትናገሩ ነገር ከዚያ በኋላ ሀሳብ አስተያየት ስንነግራችሁ ደግሞ ያዙን ልቀቁን፣ ስማችን አታጥፉን፣ ለ100ና ለ200 subscribe እያላችሁ ምናምን view እያላችሁ እውነትን ነው። እኛ እኮ እኛ ነን እኮ እኛ አቃጣሪ ዩቲዩበሮች አቃጥረን አጣፍጠን ዘይት፣ ሽንኩርት፣ ጨው፣ ማጅ ሁሉ ነገር ጨምረንበት ስክን አድርገን እናወራላችኋለን። ከዛ በኋላ ደግሞ ማናቸው እነዚህ ሰዎች ተብሎ ተፈልጋችሁ እኮ የሚታይል እኛ እኮ ለእናንተ እንዲህ ለእናንተ እኮ እኛ ድምፅ ነን። እንደው ልታመሰግኑን እኮ ነው የሚገባው፣ አይደለም ልትወቅሱን ማለት ነው። እንዲህ አበዛችሁት። ታዋቂ ስትባሉ አበዛችሁት። የውስጣችሁ የሆዳችሁ ከተናገራችሁ በኋላ፣ ብሶታችሁ ከተናገራችሁ በኋላ እኛ መጥተን ደግሞ እንጂ እንዲህ እኛስ ማን አለን? በእናንተ ካልሰራን ማለት ነው። እኛ ማን አለን? እኛ አረብ ሀገር የምንገኝ ከማዳም ኩሽና ላይ ቁጭ ብለን ቪዲዮ የምንሰራ በእናንተ ላይ የሆነ idea ወስደን ነው የምንሰራው። ስለዚህ እኛ ደግሞ ያው ከምናየውም አንጻር፣ ከምንሰማው አልልህም፣ ከምናየው አንጻር ልጅ ቶፊቅ ለሶፊ አይሆን ሊሆናት አይችልም። ምክንያቱም ከሶስት ከአራት ከአምስት ከስድስት ሴቶች ነው የሚታየው ብለን የራሳችንን አስተያየት እንሰጣለን ማለት ነው። ቶፊቅ በህግ አምላክ ተፋታን። እውነቴን ነው የምልህ። እንዲህ እኝኛ አትበሉብን እየመጣችሁ ማለት ነው። የራሳችን private አለን፣ የራሳችን ምናምን። እኛ ምን አገባን ታዲያ ስለ private ኣችሁ ማለት ነው። በቃ ከተመ ተፋቱን እንዴ። እኛም እንደግ፣ እኛም እንፈምስባችሁ። በቃ ባይሆን እንኳ እኛ ጀማሪ ዩቲዩበሮች እናንተ 200 እና አሁን በአንተ ቤት እኮ እኛ አሁን ንቀናል ማለት ነው። 2000 እና 1000 view ለማግኘት የሰውን ስም ማጥፋት እኛ አላጠፋናችሁም። እውነት እኮ ነው የተናገርነው ማለት ነው። እዚህ social media ትመጡና ትላላጣላችሁ ሚስታችሁን ቤት ቁጭ አድርጋችሁ ማለት ነው። ስለዚህ የእሱን አስተያየት ደግሞ ተናግረን ደግሞ ለምንድን ነው የምትማረሩብን? እንዴ አትማረሩብን እንጂ ፍትህ ለእኛ፣ እውነት ፍትህ ለእኛ ለአቃጣሪዎቹ ዩቲዩበሮች እና እንዲሁም ደግሞ ለ commentator ኦች፣ commentator ኦችም ሳይቀሩ ነው ዛሬ የተወቀሱት ማለት ነው። ወገብ ወገባችን፣ አንጀት አንጀታችን፣ እንደ ወሽመጥ ወሽመጣችን እኮ ነው ያልከን ማነህ ልጅ ቶፊቅ። ለማንኛውም አይዞ አትናደድ። ደግሞ አንድ ነገር አስቀምጠህልናል። ነገ የሚመጣ ነገር እኮ አናቅም። ምናልባት እንኳ ልንገናኝ የምንችላለን። ሶፊና እንዲህ ማን ታዲያ ያምናቸዋል? እናንተ እኮ ዩቲዩበሮች እኮ አትታመኑ። ለካ እኔ YouTuber ነኝ ለካ። አይ እንደናንተስ አልሆንም። ግን ማን ያምንሃል ቶፊቅ? ተለያየን፣ ተጣላን ከዚህ በኋላ ምናምን ብለህ ራሱ ስንቴ ከሶፊ ጋር አብራችሁ መታችኋል ማለት ነው። ስለዚህ እኛም አላመንም፣ እውነት አልመሰለንም። ያው እናንተ ስለተናገራችሁ ብቻ፣ እናንተ ስለተናገራችሁ ብለን እኛም ራሳችን ያለንን ነገር ተናገረን እንጂ ይሄ ነገር እውነት ነው ብለን አልተናገርንም። ልጅን ካለህ ደግሞ አላህ ያሳድግልህ። ያው ልጅ ጸጋ ነው ብለሃል። አዎ ይሄ ልጅ ካላህ የሚሰጥ ስጦታ ነው። እርግጠኛ ነኝ ልጅ ቢኖርህ ራሱ ሶፊ ራሱ ለልጅ ብላ ትታ እንደማትሄድ እርግጠኛ ነኝ።
ስለዚህ ምናልባት አዎ ልጅ አለው በልጅ ምክንያት ነው ምናምን ያላችሁ ልጆች፣ መጥፎ ነገርን የተናገራችሁ ልጆች ያው ቆጠብ ባሉ ከዚህም በኋላ ማለት ነው። እውነት ነው። የሌለው ልጅ በግድ አሸክማችሁ ለምን እንዲህ በተወደደ ኑሮ እንደገና የሰው ልጅ እንዲያሳድግ ልታደርጉት ነው ልጁ? ለነገሩ አንዳንድ ዩቲዩበሮች እኮ ነፍሳችሁ አይማርም። እኔ እንኳ ጨዋ ነኝ፣ እንደዚህ አይነት በልጅ ምናምን ምናምን አላልኩም። እኔ ልጅ ቶፊቅ የለሁበትም። ግን strike ያልከው copyright ያልከው በህግ አምላክ፣ እውነቴን ነው። በህግ አምላክ አንዳንድ idea ስትሰጥ ለምለሜ ተንቢ ማለት ነው። ስለዚህ መልካምነቷን ደግሞ ለመውሰድ ሞክር። ለምለሜ ተንቢ እኮ ስንትና ስንት እየተሰራባት እንኳ copyright strike ምናምን አስባ አታውቅም። አንተም ብለሃል፣ እኔ መላክ እችል ነበር፣ ነገር ግን ልልክ አልፈልግም፣ እንደፈለጋችሁ ተናገሩ ብለሃል። እንድትን በቃ ይሄ ታፍነን የተቀመጥነውን ትንፍስ እንድንል ስለፈቀድክልን በጣም እናመሰግናለን። በዚህ አጋጣሚ እውነቴን ነው፣ እኔ ልሙትልህ ልጅ ቶፊቅ ሳላመሰግንህ አላልፍም ማለት ነው። እንዲህ ማዳሜቴ የታፈንን አንሶን አሁንም እንደገና strike እንልካለን copyright እንልካለን እያላችሁ ልታፍኑን ትፈልጋላችሁ። እንሙትኛ። ስለዚህ እናንተ ተናገሩ፣ እኛ ደግሞ ቅመማ ቅመም ጨምረን አጣፍጠን አሳምረን ለሚዲያው እናቅርብላችሁ፣ ስማችሁ እየጠራ ማለት ነው። ከዛ በኋላ ልጅ ቶፊቅ ማለት ማን ነው ብሎ ፈልጎ ይመጣል ማለት ነው። በቃ ተፋቱ እናንተ። እንትና ማለት በጣም ጥሩ ናት፣ እንትና ማለት በጣም ጥሩ ነው እየተባባላችሁ የምትለያዩት ነገር እኮ ነው የሚገርምኝ። ለማንኛውም በጣም ደስ ይላል። ይመቻችሁ። Subscribe አድርጉኝና እኔንም አፈምሱኝ እናንተ